ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ለቸልሲ ደጋፊዎች እንግዲህ ባለፉት ቀናቶች ትንሽ የመሰላቸት ስሜት እስከሚሰማችሁ ድረስ በጀራር ሃቶ ጉዳይ የተለያዩ መረጃዎችን ሊፈርም ነው፣ ጫፍ ደረሰ፣ እንዲሁም ደግሞ የሚስማሙበት እዚህ ሳምንት እንደሆነ እንዲሁም የሚስማሙበት መጠን ጫፍ እንደደረሰ ብዙ አውርተን ነበር። ነገር ግን በሚገርም ሁኔታ በመጨረሻ እንግዲህ ቸልሲ እና አያክስ ተስማምተዋል። ፋብሪዚዮ ሮማኖም "Here we go" ብሎናል። ዴቪድ ኦርነስቴንም አረጋግጦታል። ከዛ ውጭ ተጫዋች የጤና ምርመራውን እንዲያደርግ ከቸልሲ ፍቃድን አግኝቷል። ስለዚህ ይህ ለቸልሲ ደጋፊዎች በጣም አስደሳች የሚሆን ነው። ሙሉ በሙሉ ስምምነት ላይ ደርሰዋል። የ7 ዓመት ኮንትራትን የሚፈርም ይሆናል። እስከ 2032 በቸልሲ ቤት የሚቆይ ይሆናል። ቸልሲ ለዚህ ተጫዋች ከ40 ሚሊዮን ዩሮ ከፍ ያለ ተስማምቷል። ከዛም ውጭ ትናንት እንደነገርናችሁ እንግዲህ ልዩነቱ በጣም ጠባብ ነበር። ስለዚህ ቸልሲ ከቀጣይ ሽያጩ sell-on clause እንዲቀመጥበት በመስማማት ደርሷል። የጤና ምርመራውም ለማድረግ ወደ ለንደን በሚቀጥሉት 2 ቀናቶች ውስጥ ይመጣል። ዝውውሩም ይፋ የሚደረግ ይሆናል። ቸልሲ ሁሉን ስራ አጠናቀዋል። ዛሬ እንዲሁም ፋብሪዚዮ ሮማኖ እንዳለው ሙሉ በሙሉ ወረቀቶችን ተለዋውጠዋል። ስለዚህ ይህ ዝውውር የቸልሲን በተለይ አስፈላጊ ነው። በሚቀጥለው ሳምንት ቸልሲ የቅድመ ውድድር ጨዋታውን ይጀምራል። ስለዚህ የስብስቡ አካል እንዲሆን የዚህ ዝውውር መጠናቀቅ አስፈላጊ ነው። በቀጣይ ዣቪ ሲሞንስ ነው። ከዣቪ ሲሞንስ በመቀጠል እንግዲህ እድል ካለ ወደ አሌሃንደር ጋርናቾ፣ ወደ ማርክ ጉይ ዝውውር የሚሄዱ ይሆናል። በአጠቃላይ ቸልሲዎች በዚህ ዝውውር ላይ እንቅስቃሴያቸው አልተቻለም ማለት ይቻላል። ውድ አድማጮቻችን፣ በትክክለኛው ሰዓት በትክክለኛው ዋጋ ካልሆነ በስተቀር ቸልሲ ከማንም ጋር ድርድሩን ከፍቶ ከፍተኛ የሆነ ገንዘብን ለማውጣት ፈቃደኛ ያልሆነ ክለብ ሆኗል። ይህ ደግሞ ውጤታማ እያደረጋቸው ይገኛል። ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። የጀራር ሃቶን ጉዳይ እንዴት አገኛችሁት? እንግዲህ here we go ተብሏልና ይህንን ዝውውር ከ10ሩ ስንት ትሰጡታላችሁ? በእኔ እይታ ባለው አቅም ከ10ሩ 7 እሰጠዋለሁ። የእንግሊዝ ፕሪሚየር ሊግን መላመድ ያስፈልገዋል። በሚቀጥሉት 1ና 2 ዓመታቶች በጣም ጥሩ ክህሎቱን የማውጣት አቅም አለው። በእኔ እይታ በጣም generational ከሚባሉ ተከላካዮች ውስጥ አንዱ ነው። ይህንን ያክል ሊያስብለኝ የቻለው ፓልመር ሲፈርም፣ ስቴፋን ዊሊያን ሲፈርም እንዳያችኋቸው በማጥቃቱ ረገድ፣ በመከላከሉ ረገድ ውድ አድማጮቻችን የዚህ ተጫዋች ክህሎት በጣም የተለየ ነው። 7 ነው። በሚቀጥሉት ጊዜያቶች የእንግሊዝ ፕሪሚየር ሊግን ሲላመድ እስከ 8ና 9 ድረስ መሄድ አቅም ያለው ነው። ችሎታው በጣም አስገራሚ ተከላካይ ነው። ውድ አድማጮቻችን፣ ቸልሲ በጣም በትክክለኛው ሰዓት ማስፈረም ችሏል። እንዴት ይህንን ሀሳብ ልታነሳ ቻልክ ካላችሁኝ ደግሞ የማደርስላችሁ ይሆናል። ግን መጀመሪያ ውድ አድማጮቻችን ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። አንደኛ የእድሜው ጉዳይ ነው። 19 ዓመቱ ላይ ነው የሚገኘው። ከዚህ በፊት አርሰናሎች ዊሊያም ሳሊባን ሲያስፈርሙ በዚህ እድሜው አካባቢ ነበር። ነገር ግን በዊሊያም ሳሊባና በዚህ ተጫዋች መካከል ያለው ልዩነት ራሱ በጣም ሰፊ ነው ማለት የሚቻሉ፣ ምክንያቱም ይህ ተጫዋች ለአያክስ ለዋናው ቡድን 111 ጨዋታዎችን ማድረግ ችሏል። ገና በ16 ዓመቱ ነው ለአያክስ ዋናው ቡድን መጫወት የቻለው። ከሪያን ግራቨንበርግ በኋላ በታዳጊ እድሜው ለአያክስ ዋና ቡድን የተጫወተ ነው። በአያክስ ደግሞ የሚወጡ ተጫዋቾች በጣም የሚገርሙ ክህሎትን በመከላከሉ ረገድ እንዳሏቸው ባለፉት ጊዜያቶች አይተናል። በእንግሊዝ ፕሪሚየር ሊግ ላይ ተጫዋቾችን ጥሩ ስትባሉ በጣም የደች ተጫዋቾች በተለይ ከሆኑ ለምሳሌ በቀላሉ መጥራት የሚቻለው ሊሳንድሮ ማርቲኔዝን ጉዳት አስቸገረው እንጂ ከአያክስ የወጣ ነው። እንግዲህ ምን ያክል የአያክስ ክህሎት እንደሚስማማ፣ ነገር ግን በጣም sample የሚሆነው የጄራር ሃቶ ራሱ በጣም የሚያደንቀው ጁሊያን ቲምበርን ነው። ጁሊያን ቲምበር ከአያክስ አካዳሚ የወጣ ነው። በሚገርም ሁኔታ ደግሞ ሁለቱም ተጫዋቾች ከሮተርዳም ነው ወደ አያክስ የሄዱት እና በጣም የሚገርሙ performance ያላቸው ተጫዋች ነው። በጣም ክህሎቱ የተረጋጋ ተጫዋች፣ በተለይ ደግሞ የአያክስ አካዳሚ ውጤት አሁን ራሱ የቸልሲ የተከላካይ የግራ መስመሩን ተከላካይ ስታዩት በሁለት መክፈል ትችላላችሁ። በዓለም እግር ኳስ ውስጥ ሁለት አይነት አጨዋወት ወይም ደግሞ ሁለት አይነት ከኳስ ጋር ምቾት የሚሰማቸው ሁለት አካዳሚዎችን ጥሩ ትባሉ፣ አንደኛው ማንም የሚናገርለት የላማሲያ ማሰልጠኛ ነው አይደለም። በላማሲያ ማሰልጠኛ በጥንቃቄ የወጣው ማርክ ኩኩሬላ አላቸው። ከዛ ደግሞ ከአያክስ የመጣው፣ ከአያክስ አካዳሚ የወጣው ጀራር ሃቶ ነው እንደ ሁለተኛ ተቀያሪ የሚያደርጉለት። የአያክስ አካዳሚ ዮሃን ክራይፍን የምታስታውሱት ከሆነ በባርሴሎናና በአያክስ መካከል የ total football ን ሀሳቦች ይዞ የመጣ፣ ምን ያክል ሁለቱም ቡድኖች በእግር ኳስ አብዮትን ያመጡ፣ በአካዳሚዎቻቸው ተከላካዮቻቸው ራሱ በጥንቃቄ እግር ኳስን እንዲጫወቱና እግር ኳስን inverted fullback እንዲሆኑ፣ ብዙዎቹ በአማካኝነት እንዲጫወቱ የሚያደርጓቸው መከላከልን ብቻ ያተኮረ ሳይሆን ኳሱን እንዴት መመስረት እንዳለባቸው፣ ከኳስ ጋር ያላቸው ምቾት በሚገባ ያሰለጠኗቸው ስለሆነ ፕረስ ብታደርጓቸው ኳሱን መቀማት የሚፈልጉ አይነት ተጫዋቾች አይደሉም። ይህ ማለት ግን መከላከላቸውን ረስተው ሁሉ አይደለም። ምን ያክል ጠንካራ ቡድን እንደሆነና ጠንካራ የቼልሲ መከላከል እንደሚያመጣ የሚያታይ ነው። በቀጥታ መጥቶ በእንግሊዝ ፕሪሚየር ሊግ ውጤታማ ላይሆን ይችላል። ነገር ግን አንድ ዓመቱና ላልት ዓመት 19 ዓመቱ ላይ ነው የሚገኘው። ኩኩሬላ እንኳ ከእንግሊዝ ፕሪሚየር ሊግ ከብራይተን መጥቶ ተቸግሯል እና ጣለ የመጀመሪያዎቹ ጊዜያቶች። ስለዚህ የተላመደ የሚመጣ ነው። ከዛ ቸልሲ አሁን ይሄ ተጫዋች የሚመጣበት እድሜው፣ የሚመጣበት ቡድን ስብስብ የተረጋጋ ነው። ልምዶችን ማካፈል የሚችሉ ተጫዋቾች አሉ። ስለዚህ እነዚህ ተጫዋቾች የተሻለ ውጤታማ ያደርጉለታል። ከኩኩሬላ ብዙ ነገሮችን መማር ይችላል። ኩኩሬላ የእድሜው ምርጡ ብቃት ላይ ከሚገኙ ቸልሲ ተጫዋቾች ውስጥ አንዱ ነው። ኩኩሬላ እና ካይሴዶ ባለፈው የውድድር ዓመት ባይኖሩ ኑሮ ቸልሲ እነዚያ ያንን ስኬት ማሳካት አይችልም። የሁለቱ መጎዳት ወይም ቢጎዱ ኑሮ የውድድር ዓመቱን ማዛባት የሚችሉ ተጫዋቾች እንደነበሩ የኤንዞ ማሬስካ ያጨዋወት style የጀርባ አጥንት ናቸው ማለት የሚቻሉ። ስለዚህ ሁለቱን ተጫዋቾች ማጣት ደግሞ ሽፋኖች ያስፈልጓቸዋል። የካይሴዶን ሽፋን በሚመለከት ቸልሲ ወዲያውኑ ነው የተንቀሳቀሰው አይደለ? ዳሪዮ ሱጎ አመጣ። በጣም ጥሩ የሆነ ጥሩ performance ያለው በሚቀጥሉት ዓመታቶች የሚጠበቅ ነው። አንድሬ ሳንቶስ ይህንን ቦታ መሸፈን ይችላል። ላቪያ ይህንን ቦታ መሸፈን ይችላል። ስለዚህ በጣም ጠጠር ያለ ጠንካራ የሆነ ስብስባቸውን ማዋሃድ መቻል ነው የሚጠበቅባቸው። ለቸልሲ በጣም አቅሙ ውድ አድማጮቻችን በ performance ኡ በዚህ ከቀጠለ በጣም የሚያስፈልግ ነው። አርሰናል እና ሊቨርፑል ይህንን ተጫዋች ለ3 ዓመት ሲከታተሉት ነበር። ውድ አድማጮቻችን፣ ሊቨርፑል በሚገርም ሁኔታ ሪያን ግራቨንበርግ ጋብዞት ከሜዳ ውጭ ያደረገውን ጨዋታ የማን ጨዋታ እንደነበር ረሳሁት እንጂ የፉልሃምን ጨዋታ መሰለኝ ክራቨን ኮቴጅ ላይ ተከታትሏል። ምን ያክል እንግዲህ ያለውን ሁኔታዎች እንደሚያሳይ ነው የሚያሳዩ። በጣም ጥሩ የሆነ እንግዲህ ወደ ሊቨርፑል የሚሄድ እድል ነበር። ሊቨርፑል በሌሎች ዝውውሮች ሀሳባቸው ሲሄድ ቸልሲ በመሃል ገብቶ አርሰናል ከግራ ይልቅ የቀኝ ተከላካይ ፈለገና ወደ ሞስኬራ ሲሄድ ቸልሲ በትክክለኛው ሰዓት ከፍተኛ የሆነ ወጪን ሳያወጣ 35 ሚሊዮን ፓውንድ አድማጮቻችን፣ ይህ ማለት በሬናቶ ቬጋ ቦታ ነው የሚመጣው። ከሬናቶ ቬጋ ጋር ልዩነት አለው ካላችሁ በጣም ልዩነት አለው። ሬናቶ ቬጋ ወደ መሀል ተከላካይ የሚያደላ ነው። ስለዚህ inverted fullback ሲሆን ይቸገራል። ይህ ተጫዋች ፈጣን ነው። ወይም ደግሞ ሬናቶ ቬጋ መሀል ተከላካይነቱ በጣም የሚያደላበት ነው። ከዛ ውጭ በሬናቶ ቬጋ እና በዚህ ተጫዋች መካከል ደግሞ ትልቅ ልዩነት ያለም ይመስለኛል በእኔ በክህሎት ጉዳይ ላይ። ሬናቶ ቬጋ ጥሩ ተጫዋች ነው አይደለም የሚል ሳይሆን የጣሪያቸው በ performance አድገው የመጨረሻ የሚደርሱበት ጣሪያ የዚህ ተጫዋች በጣም የተለየ ነው። አድማጮቻችን፣ አምበል መሆን የሚችል በጣም ዲሲፕሊን የሆነ፣ አሁን አያክስ ብዙዎቹን የሚያሳየን ያንን ነው አደለ? ያ ድንቁ የኤሪክ ቴን ሃግ አያክስ ውስጥ ራሱ የነበሩ ተጫዋቾች ምን ያክል ውጤታማ እንደሆኑ እያችሁ በሊቨርፑል ቤት ያለውን ሪያን ግራቨንበርግ እንኳን ማየት ይቻላል። በማንቸስተር ዩናይትድ ማቲያስ ዴሊትን ማንሳት ትችላላችሁ። ባርሴሎና ዲዮንግን ማንሳት ይቻላል። በአርሰናል ውስጥም ካያችኋቸው ጁሊያን ቲምበር በውድድር ዓመቱ የጉዳት አስቸገረው እንጂ በጣም ጥሩ performance ኡን አሳይቷል። ስለዚህ እንደዚህ አይነት ጥሩ performance ያላቸውን ተጫዋቾች ማግኘቱ ለቸልሲ በጣም የተለየ የሚያደርገው ነው። ቋሚ 11ዱን ኩኩሬላን በሚገባ መፎካከር የሚችል ነው። ተጫዋቹ በሁሉም ቦታዎች ተጫዋቾችን መፎካከር የሚያስደስተው ነው። ይህ ደግሞ አስፈላጊ የሆነ ነው። ከዛ ውጭ ego የሌለበት አይነት ተጫዋች ነው። ከአያክስ የሚመጡ የአካዳሚ ተጫዋቾች አንዱ ትልቁ ባህሪያቸው ይህ ነው። ስነ ምግባርና እንዲሁም ደግሞ እንትን ላይ በጣም ጠንካራ ናቸው። አንዱ እንዲሁም በቅርብ ጊዜ ተቀጣላል ከአያክስ አካዳሚ ያሰናበቱት። በእንደዚህ አይነት ሁኔታዎች ላይ አይደራደሩም። ጥሩ የሚባለው። ከዛ ውጭ ግን በጣም የሚያስፈልግ ትልልቅ ቡድን ስትሰራ ball progression በጣም ያስፈልጋል። ይህ ተጫዋች ደግሞ ያለው ኳሱን ወደፊት ይዞ የሚሄድበት ፍጥነት በጣም አስፈላጊ ነው። ከኮልዊል ጋር ትልልቅ ትምህርቶችን የሚወስድ ነው የሚሆኑት፣ ከሌሎች ተጫዋቾች ጋር ከነቶሲን ጋር ጥሩ የሚሆን ነው። Ball progression ኑ አሪፍ ነው። Inverted fullback መሆን የሚችል ነው። Press resistance ነው። በጣም ጥሩ የሆነ ነው። ከዛ ውጭ inverted መሆን ብቻ ሳይሆን overlap በማድረግም ጥሩ ጥሩ pass ኦችን ማድረግ የሚችል ተጫዋች ነው። ጥሩ ጥሩ ኳሶችን ማሻማት የሚችል ነው። ስለዚህ ይህ ውጤታማ ያደርገዋል። ከዛ ውጭ እንግዲህ ከአያክስ የመጡና እንዲሁም ደግሞ ከላማሲያ የመጡ ሁለት ተጫዋቾች ሲኖሩ ለኤንዞ ማሬስካ በውድድር ዓመቱ በፕሪሚየር ሊጉና በቻምፒዮንስ ሊጉ ላይ የተሻለ ውጤታማ እንዲሆኑ የሚያደርጋቸው ነው የሚሆኑት። ገና 19 ዓመቱ ነው። በአካል ብቃቱ ረገድ መሻሻል የሚችል ነው። በአየር ላይ ፍልሚያዎቹም ጉዳይ ላይ መሻሻል የሚችል ነው። አሁንም ጥሩ ብቃት አለው። Tackle ላይ ጥሩ ነው። አንዳንድ የጨዋታ ብቃቶቹ ግን መሻሻል የሚጠበቅባቸው ነው። የእንግሊዝ ፕሪሚየር ሊግ መጥቶ ከብዙ ተጫዋቾች መለማመድ የሚችለው ነው። የቼልሲ የ2030 እቅዱን ስታስቡት እንግዲህ አድማጮቻችን ትንሽ ጠንከር የሚል ይመስለኛል። በአጠቃላይ እንዴት ካላችሁኝ ቸልሲ እንግዲህ ስቴፋን ዊሊያን፣ የነ ፓልመር፣ የነ ኩንዳ፣ ካይሴዶ፣ ዴላፕ፣ አንድሬ ሳንቶስ እነዚህ ሁሉ ተጫዋቾቹ አድማጮቻችን በ2030 30 ዓመት አይሞላቸው የቸልሲ አቅም ያላቸው ተጫዋቾች ናቸው እና የቸልሲ ወደፊት እጣ ፈንታ በጣም በጉልህ የተሻለ እንዲሆኑ የሚያደርጉ ነው የሚሆኑት። ይህ እንግዲህ ለቸልሲ በጣም አስደሳች የሚሆን ነው። ሌላኛው እንግዲህ የማርክ ጉይ ጉዳይ ነው። ማርክ ጉይ እንግዲህ በውሰት ለሰንደርላንድ ቀርቧል። ሰንደርላንድ ያስፈርሙታል ወይ? ሰንደርላንዶች ጥያቄያቸውን አቅርበዋል። እኔ በዚህ ጉዳይ ላይ ትንሽ ሁለት የተለያዩ ሀሳቦች አሉኝ። እናንተን አስተያየትም የሚጠብቅ ነው የሚሆነው። ምክንያቱም ቸልሲ ከአምናው የውሰት ሁኔታው ላይ መማር ያለበት ይመስለኛል። ኡጎቹኩሉን አምና ወደ ሳውዛምፕተን ላከው። በሳውዛምፕተን ተደጋጋሚ የመጫወቻ ጊዜ አልሰጡትም። ከቸልሲ የመጫወቻ style፣ የአጨዋወት style ጋር ተመሳሳይ የሆነ ቡድን ነው መሄድ ያለበት። በሰንደርላንድ ቤት ይህ ተጫዋች ቋሚ የማይሆን ከሆነ፣ ተቀያሪ የሚሆን ከሆነ ለምን በውሰት በቻምፒዮንሺፑ ቋሚ 11ዱን ማገዝ የሚችል፣ መጫወት የሚችል ቡድን ውስጥ አይሄድም የሚል ጥያቄ ነው ያለኝ። ስለዚህ እዚህ ላይ መታሰብ የሚጠበቅበት ይመስለኛል። ቋሚ 11ዱን ማገዝ የሚችል ተጫዋች እና ቋሚ 11 ደግሞ ለብዙ ጨዋታዎች የሚጫወትበት ቡድን ነው በውሰት መላክ ያለበት። እዚህ ጋር ኢፕስዊች ታውን ይፈልጉታል። ስለዚህ ወደ ኢፕስዊች ቢሄድ አሁን የዴላፕን ቦታ ይሸፍኖ በውድድር አመቱ በቻምፒዮንሺፑ ጥሩ performance ካሳየ አንደኛ ቸልሲ የሚፈልገው ከሆነ ወደ ዋናው ቡድን፣ ያለበዛ ደግሞ ቸልሲ ዋጋው ከፍ አድርጎ ማሰናበት ይችላል ይህንን ተጫዋች። አንዱ የቸልሲ እቅድ ይህ ነው። ሁሉም ተጫዋቾች የሚመጡት በቸልሲ ይጫወታሉ ማለት አይደለም። ከዚህ በፊት ብራይተንም አንዱ አሁን ለምሳሌ በጣም የሚነሳው ቪክቶር ዮኬሬስ ወደ ብራይተን አቀና አይደለ? በብራይተን ምንም ጥሩ ጊዜ ማሳለፍ አልቻለም። የብራይተን ኃላፊዎች ግን ምንድን ነው ያሉት? ተጫዋቾች የተሻሉ እድሎች እንዲያገኙ እንሞክራለን፣ ካልሆነ ግን ተጫዋቾችን እናሰናብታለን። ወደ ተሻለ ቡድን ደግሞ አንዳንድ ተጫዋቾች በጣም በጊዜ ጥሩ performance ኣቸውን አሳይተው፣ ጥሩ ብቃታቸውን አሳይተው የዋናው ቡድን አካል ይሆናሉ። አንዳንድ ተጫዋቾች ደግሞ 25 በኋላ፣ ከ25 ዓመታቸው በኋላ ምርጥ ብቃታቸውን ይመጣሉ። አንዳንድ ተጫዋቾች ከ30ም በኋላ ጥሩ ብቃታቸውን የምናያሉ። Late bloomer የምንላቸው ወደኋላ እየዘገየ ብቃታቸውን መሻሻል የሚችል ተጫዋቾች አሉና ያ እንግዲህ እንደ ተጫዋቹ ይወሰናል። ስለዚህ ማርክ ጉይን ወደ ስፔን ላሊጋ መላክ አንዱ ነው የሚሆነው፣ ጥሩ performance፣ ነገር ግን የመጫወቻ ጊዜ ውሰቱ የመጫወቻ ጊዜን የሚሰጠው ነው የሚሆነው። ለምሳሌ ወደ ስትራስቡርግ እንዳይሄድ አሜጋ አለ። አሜጋ በዛ ቡድን ውስጥ ቋሚ አጥቂ ነው። ስለዚህ ለሱ ሽፋን የሚሰጡ ነው፣ መሄድም የለበትም። ለዛም ነው አንዱ ዝውውሩ ወደዛ የማይሆነው። ሌላኛው እንግዲህ ክሪስታል ፓላሶች የኢንተር ሚላኑ ተከላካይ ለማስፈረም ጥረት እያደረጉ ይገኛሉና ቸልሲ፣ ቶተናም፣ ኒውካስትል፣ ሊቨርፑል በማርክ ጉሂ ጉዳይ ድርድርን እያደረጉ ነው የሚሉት። ማርክ ጉሂ ይህንን ተጫዋች ማስፈረም ለቸልሲ የሞትና የሽረት ጉዳይ ነው። እኔ ደጋግሜ ተናግሬያለሁ። በእንግሊዝ ፕሪሚየር ሊግ የቸልሲ አካዳሚ ውጤት የሆነው፣ በእንግሊዝ ፕሪሚየር ሊግ ያለፉትን 4 ዓመታት ልምድ ያለው አምበል፣ በቃ የቸልሲ የሚያስፈልገው ስርዓቶችን ማምጣት የሚችል ተጫዋች ነው። ይህንን ተጫዋች ማስፈረም ያስፈልጋል። እንግዲህ ታማኝ የሆነው ሳም ሞክቤል ነው ይህንን መረጃ ይዞት የወጣው። ስለዚህ ቸልሲ እድሉን መሞከር ይጠበቅበታል። ተጫዋቹ የመጨረሻ ውሳኔ የሚጠበቅ ነው የሚሆነው። ያ እንግዲህ ወደ ቸልሲ የመምጣት ፍላጎት ያለው ይመስለኛል። እንግዲህ በቀጣይ ቸልሲዎቹ በዝውውር መስኮቱ ላይ በዚህ ሳምንት የዣቪ ሲሞንስን ጉዳይ ለመጨረስ ይሞክራሉ። ከዛ በመቀጠል እንግዲህ ሌሎች ተጫዋቾችና ሌሎች ቦታዎችን ወደ መሸፈን የሚያቀኑ ይሆናል። ሰላም ሰላም፣ ወደ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።